بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا ومرحبا ብያለው የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ فأهلا وسهلا ومرحبا በያላችሁበት አላህ سبحانه وتعالى ኸይር ውስጥ ያቆያችሁ። አላህ سبحانه وتعالى ኸይሩን ሁሉ ይቅጠባችሁ። ኢንሻአላሁ ተዓላ በዚህ ከአፍጥር በፊት በሚለው ፕሮግራማችን የተለያዩ الحمد لله رب العالمين አርስቶችን እየተመለከትን ነው። በዛሬው ዕለት እንግዲህ አጠር አድርገን ከዚህ በፊትም ደግመን ደጋግመን የተመለከትነውን مفسدات الصيام ጾምን የሚያበላሹ ነገሮችን ከለስ ለማድረግ እንሞክራለን። አዎ እንግዲህ ይሄንን ነገር ማወቁ እጅግ በጣም አስፈላጊ ነው። ጾመኛ መጠንቀቅ አለበት። ጾመኛ ሁሌም ጥንቁቅ ነው። ጾመኛ ጾሙን ከሚያበላሹበት ነገሮች ለማጥራት ወይ ደግሞ ጾሙን የሚያበላሹበት ነገሮችን ከመስራት ወይ ደግሞ እንደዛ አይነት ነገር ውስጥ ከመግባት ወይ ደግሞ ከመውደቅ መጠባበቅ ስላለበት ነው። እናም ሙፍሲዳት ሲያምን እንመለከታለን። አላህ ስብሓነሁ ወተዓላ ሰምተው ከሚተገብሩት አላህ ያደርገንና እናም ወንድሞቼ አላህ ስብሓነሁ ወተዓላ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮልን እሳቸው ደግሞ እኛም ማወቅ ያለብንን ነገሮች ሁሉ አሳውቀውናል። እናም እኛም ደግሞ ይህንን ያወቅነው ልንሰራበት ይገባል። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ለይሰ ሲያሙ ሚነል አክሊ ወሹርብ፣ ጾም ማለት ከምግብና ከመጠጥ የምንጾመው ነው ማለት አይደለም። ኢነማ ሲያሙ ሚነል ለግዊ ወረፈት፣ ጾም ማለት ከአልባሌ ንግግሮችና ክርክሮች የመሳሰሉ መጥፎ ንግግሮች ሁሉ መራቅ፣ እንዲሁም ደግሞ ለምሳሌ እስከ ግብረ ስጋ ግንኙነትና ከሱ በፊት የሚመጣውን ሁሉ መራቅ ያስፈልጋል ማለት ነው። ኢነማ ሲያሙ ሚነ ለግዊ ወረፈት ፈኢን ሳበከ አሐዱን አው ቃተለክ አው ጀሀለ ዐለይክ ፊ ሪዋየትን አው ጀሀለ ዐለይክ፣ አንድ ሰው ቢጣላህ ወይ ደግሞ አንተን ቢያሳስተ ወይ ሊመታህ ቢፈልግ ቢጣላህ ምን ትላለህ? ፈቁል በል ኢኒ ሳኢም ኢኒ ሳኢም። አንድ ሰው እንግዲህ ይህንን አይነት ተገቢ ያልሆነ ድርጊት ባንተ ላይ ለመፈጸም ቢሞክር ጾመኛ ነኝ ጾመኛ ነኝ በለው ይላሉ ሰለላሁ ዐለይሂ ወሰለም። ስለዚህ ጾመኛነትህን ማስታወስ መቻል አለብህ። አንተ ጾመኛ ነህ፣ እኔ ጾመኛ ነኝ፣ ይህ ነገር ተገቢ አይደለም ብለን እራሳችንንም አስታውሰን ሌላውንም ማስታወስ አለብን። አዎ እንግዲህ ለምንድን ነው ቢባል እኛም ስህተት ውስጥ እንዳንወድቅ፣ ያ ደግሞ ሰው ለምሳሌ ጾመኛ እንኳን ባይሆን ተሳስቶ እኛን ለአደጋ እንዳይዳርገን ለማድረግ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀንና ይሄን ነገር ተግባራዊ እናድርግ። አዎ ሰዎችን ማስታወስ ለእኛም ይጠቅማል፣ ለሰዎችም ይጠቅማል። ለምን ሰው የሚጾመው አላህን ስብሓነሁ ወተዓላ ፍራቻ ነው። ለአለኩም ተተቁንም እንደገና ተግባራዊ ለማድረግ ነው። አላህን ስብሓነሁ ወተዓላ የሚፈራ ሰው ደግሞ ከሰው ጋር አይደባደብ፣ አይጣላ፣ አይሳደብ፣ ምን አይል፣ ከክፉ ነገሮች ሁሉ ራሱንም ምላሱንም ይይዛል። ሌሎችም ያን ነገር እንዳያደርጉ ያስታውሳቸዋል። እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ በሚልበት ሰው አንዳችን በሚልበት ሰዓት አንዳችን ያንንም ሰው ሊጣላው የፈለገው ሊደባደበው ሊሳደበው የፈለገውንም ሰው አስታወሰው ማለት ነው። ይሄ ደግሞ ለኛ ጠቃሚ ከመሆኑም በላይ ያንንም ሰው ከስህተት ይመልሰዋል ማለት ነው። ስለዚህ መጠንቀቅ አለብን። ሌሎችንም በዚሁ አይነት ሁኔታ ማሳወቅ አለብን። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። እናም ለዚህ ሲባል ሙፍሲዳት ሲያምን ሁሉንም ማወቅ አለብን። ሙፍሲዳት ሲያም ጾምን የሚያፈርሱ ነገሮችን ማወቁ አንዱ ጥቅሙ ይሄ ነው። እንግዲህ አንዱን አወቀን፣ ከሰው ጋር መጣላት፣ ከሰው ጋር መደባደብ ጾምን ከሚያፈርሱ ነገሮች መካከል ሊደርስ ይችላል ማለት ነው። ለዚህም ነው እንግዲህ ከምንገልጻቸው በኪታባችንም ከተገለጹ ነገሮች መካከል የተወሰኑትን ቶሎ ቶሎ ብዬ ለማስታወስ እንዲረዳን ከዚህ በፊት የተማርነው ማለት ነው። ገረፍ ገረፋ ወይ ደግሞ ጠቃቅሰዋለሁ ማለት ነው።
ከነዚህ መካከል አረፈት አንዳንድ ዑለማዎች በግብረ ስጋ ግንኙነት ሸርሕ አድርገውታል። ስለዚህ በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት ማድረግ ጾምን ይፈታል። ከሱ በፊትም የሚመጣው ለምሳሌ ከግብረ ስጋ ግንኙነት በፊት የሚደረገው መነካካት፣ መሳሳም ማለት ለግብረ ስጋ ታስቦበት ማለት ነው። ለግብረ ስጋ ግንኙነት ታስቦበት የሚደረገውም አብሮ ይከለከላል ማለት ነው። ነገር ግን አንድ ሰው ሚስቱን ዝም ብሎ ቢስማት የግብረ ስጋ ግንኙነት ፍላጎት ሳይሆን ዝም ብሎ ሰላም ለማለት ቢስም ችግር የለውም። ሁለተኛው አንድ ሰው በፍላጎቱና በምርጫው የዘር ፍሬ እንዲወጣው ማድረግ፣ የዘር ፍሬ ማፍሰስ ጾምን ከሚያፈርሱ ነገሮች መካከል ነውና መጠንቀቅ አለብን። ሶስተኛው እያወቀ በፍላጎቱና በምርጫው መብላትና መጠጣት። አንድ ሰው ለርቦት አይ እኔ ርቦኛል ብሎ ዝም ብሎ በፍላጎቱና በምርጫው ሳይገደድ እያወቀ ረስቶ ሳይሆን ቢበላና ቢጠጣ ጾሙ ይፈርሳል። ነገር ግን ጾመኛ መሆኑን ረስቶ የበላ ወይንም የጠጣ ሰው ጾሙን ያሟላ፣ ያበላውና ያጠጣው አላህ ነውና ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ጾመኛ መሆኑን እንዳስታወሰ ግን መብላቱንና መጠጣቱን ማቆም አለበት። አንድ ሰው ረስቶ ቢበላ ድንገት መርሳት ያለ ነው፣ የሰው ልጅ ባህሪ ነው፣ መርሳት ያለ ነገር ነው። ነገር ግን የረሳ ሰው እንዳስታወሰ ምን ማድረግ አለበት? ማቆም አለበት። ከቀጠለ ጾሙ ፈረሰ። አራተኛ ከመብላትና ከመጠጣት ጋር ተመሳሳይ የሆነ ነገር ማድረግ። ከመጠጣትና ከመብላት ጋር የሚመሳሰል ነገር ማድረግ ለምሳሌ እንደ ደም መውሰድ፣ ደም መውሰድ ጾምን ያፈርሳል። ኩላሊት መታጠብ ጾምን ያፈርሳል፣ ምክንያቱም ደም ስለሚለወጥ። የምግብ መርፌ መውሰድና የመሳሰሉት ጾምን የሚያፈርሱ ነገር ናቸውና መጠንቀቅ ያስፈልጋል። እንግዲህ ደምን በመታገም ማውጣት ወይም ደም መለገስ ወይ ደግሞ መስጠትም የመሳሰሉት አምስተኛው ጾምን ከሚያፈርሱ ነገሮች መካከል ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዋግምት አድራጊውና የሚደረገለትም ሰው አፍጥረዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አቡ ዳውድ ዘግበውታል። አልባኒ በሰሒህ አቡ ዳውድ ሰሒህ ብለውታል። ነገር ግን ጥርስ በመንቀል አንድ ሰው ጥርሱን ቢያስነቅል፣ ቁስል በመድማት ለምሳሌ አንድ ሰው ቆስሎ ቢደማ ለምርመራ የሚሰጥ ጥቂት ደም ጾምን አያበላሽም ወይ ደግሞ አያስፈጥርም። ይሄ ማለት ምን ማለት ነው? አንድ ሰው ጥርሱን አመመውና ሐኪም ቤት ሄደ። ሐኪም ቤት በሄደበት ሰዓት ምን አደረጉለት? ጥርስ እንዲነቀልለት ሆነ። በዚህም ጊዜ እንደዚህ አይነቱ ሰው ከአፍ ከጥርሱ ከሚደማው ደሙን እስካልዋጠው ድረስ ጾሙ ምንም አይሆንም። እንደገናው ደግሞ በድንገት በሆነ ነገር ቢቆስል እንደዛው። ከዚህ ጋር በተያያዘ ነገር ደግሞ ለምርመራ የሚሰጥ ጥቂት ደም እንግዲህ ትናንሽ ብልቃጦች ውስጥ የሚደረገው ይሄም ጾምን አይፈታም። ጥቂት የሚሰጠው ደም ጾም አይፈታም። ነገር ግን ልገሳ ቢሆን ጾምን ያፈርሳል። ሌላው ስድስተኛው አውቆና ሆን ብሎ ማስታወክ። አንድ ሰው ሆን ብሎ ማስታወክ ቢፈልግና ወይ ደግሞ ትውከት ቢመጣበትና ሆን ብሎ ቢያስታውከው ወይ ደግሞ ሳይመጣ ፈልጎ ቢያስታውክ ያ ሰው ጾሙ ፈርሷል። ነገር ግን ትውከቱ ቢያሸንፈው፣ ትውከቱ መጣ፣ በራሱ ጊዜ ትውከቱ ወጣ፣ ይሄ አይነቱ ሰው ጾሙ አይፈርስም። ሌላው ሰባተኛው የወር አበባና የወሊድ ደም፣ ሴቶች እህቶቻችን ላይ የሚከሰተው የወር አበባና የወሊድ ደም ጾምን ያፈርሳሉ። ለምሳሌ አንዲት ሴት ለማፍጠር 5 ደቂቃ ሲቀራት የወር አበባ ደም ቢመጣ ያ ጾም የዛ ቀን ጾም ምን ሆኗል? ፈርሷል ማለት ነው። ቀዳውም መመለስ አለባት። ከረመዳን በኋላ በምጠራበት ሰዓት ከረመዳን በኋላ ቀዳውን ትጾማለች። በዚህ አጋጣሚ የትኛው ነው የሚሻለው? በሸዋል የትኛው ነው የሚሻለው? ቀዳን መጾሙ ነው ወይስ ሸዋልን መጾም ነው ለሚለው የሚሻለው ቀዳን መጾም ነው መጀመሪያ። ምክንያቱም ቀዳ እዳ ነው። ሰው እዳውን ከፍሎ ነው ወደ ሱናው የሚያልፈው መሆን አለበት። ስለዚህ በተቻለ መጠን አንድ ሴት ወይ ደግሞ አንድ ሰው መጀመሪያ ያለበትን ቀዳ ይጾማል። ከዛ በኋላ ደግሞ ከቀዳ በኋላ ሸዋልን ቢጾም ምንም ችግር የለውም። ነገር ግን እንበል አንድ ሰው ተሳሳተ፣ አላወቀም። መጀመሪያ ሸዋልን ጾመ፣ ከዛ ቀዳውን ጾመ። ትክክል ነው ኢንሻአላህ። ግን በላጩ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት መን ሳመ ረመዳነ ثم أتبعه ستا من شوال كان كصيام الدهر ብለዋል። አንዳችሁ ረመዳን ወርን ጾሞ ከዚያ ስድስቱን የሸዋል ቀናት ያስከተለ ሰው አመቱን ሙሉ እንደ ጾመ ይቆጠራል ብለዋል። ስለዚህ ይህንን አጅር በጥንቃቄ አስበንበት ለማግኘት ጥረት ማድረግ አለብን። ስለዚህ ቀዳ ያለብሽ ሴት መጀመሪያ ረመዳንን ጾሚ፣ አስለን አልጨረስሽም። ወንድም ይሁን ሴት 6 ቀን የቀረው እኮ 5 ቀን የቀራት ምንድን ነው በወር አበባ ምክንያት ገና ረመዳንን ጾማ እኮ አልጨረሰችም ማለት ነው። ሀዲሱ ደግሞ የሚለው ረመዳንን ጾሞ አብቅቶ ነው የሚለው። ስለዚህ ጾምን አብቅቶ ሸዋልን መጾም ያስፈልጋል። ለዚያ ሲባል ቢቻል እህቶቻችን ወንድሞቻችን መጀመሪያ ሸዋልን ሳይሆን ቀዳችሁን ትጾማላችሁ። ከዛ በኋላ ሸዋልን ብትጾሙ አጅሩን ታገኛላችሁ። ምን ይላሉ? እንደውም እብኑ ዑሰይሚን እና አንዳንድ ሌሎች ዑለማዎች ምን ይላሉ? ለምሳሌ የወለደች ሴት ልትሆን ትችላለች። ቀናቱ ብዙዎች ናቸው። ለምሳሌ ያለባት ቀን ወር ሙሉ ነው እንበል። ወሩ ሙሉ እሷ ስትጾም ሸዋል አለቀ። ሸዋል አልቆ ዘልቀዕዳ ገባ። እሷ ወሩን ጾማ አብቅታ ሸዋል ዙልቀዕዳ ውስጥ ብትጾሙ ستة من شوال ታገኛለች ብለዋል። والله أعلى وأعلم። አላህ سبحانه وتعالى ይወፍቀን። መጾም እንግዲህ ግዴታ የሆነበት ሰው በረመዳን ቀን አውቆና ሆን ብሎ በምርጫው ግብረ ስጋ ግንኙነት የፈጸመ ሰው አንደኛ ጾሙ ይበላሻል፣ ሁለተኛ ኃጢአት ስለሆነ ተውባ ንስሐ ማድረግ አለበት። ሶስተኛ ግንኙነት የተፈጸመበትን ቀን በጾም መቀጠልና ጾሙንም ማጠናቀቅ አለበት። አራተኛ በተበላሸው ምትክ ቀዳ መጾም አለበት። አምስተኛ ከፋራ ቤዛ ግዴታ አለበት። እሱም ጫንቃ ማለትም አንድ ባሪያ ነፃ ማውጣት ይሆን። ይህን ካልቻለ ወይንም ካላገኘ 2 ወር በተከታታይ ወይንም ይህን ካልቻለ 60 ድሃ ማብላት አለበት። ይህ ህግ ዝሙትም ይሁን ግብረ ሰዶምም እንዲሁም ድርጊቱ በእንስሳዎች ላይ ቢፈጸም ተመሳሳይ ነው ብለዋል። ስለዚህ አላህ ሱብሓነሁ ወተዓላ ከዚህ አደጋ ከዚህ አይነቱ ክፉ ነገር ይጠብቀን። ስለዚህ ጾማችንን የሚያፈርሱ ነገሮችን አሁን አሁን ሙራጃ እያደረግን እያወቅናቸው እንዳንወድቅ ማለትም እንዳንሳሳት ጾማችን እንዳይፈርስ እነዚህ ነገሮች ሙራጃ እናድርግ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ይሄም እንግዲህ page ኣችን ነው። አንዴ በዚህ አንዴ በዛ ልመጣ እችላለሁ። ስለዚህ ሁለቱንም like እና follow በማድረግ በሁለቱም page ኣችን ትከታተሉናላችሁ። አላህ ሱብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ሱብሓነሁ ወተዓላ ተውፊቁን ይስጣችሁ፣ ጾማችሁን ይቀበላችሁ፣ ከወደደላቸው ባሮቹ ያድርጋችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ለዛሬ አጠር አድርጌ በዚሁ አቆማለሁ። አፍጥርም የቀረችው 3 ደቂቃ እንደዚህ ነች። ባረከላሁ ፊኩም። በያላችሁበት አላህ ሱብሓነሁ ወተዓላ የጾማችሁትን ጾማችሁን ይቀበላችሁ። የሚቀጥሉትንም ቀናት ጾመን ለኢድ ቀን በሰላም በደስታ በጤና ከሚደርሱ ምርጥ ባሮቹ ያድርገን። ስለዚህ አላህ ሱብሓነሁ ወተዓላ ይቀበልና ለዚህ ይህንንም ጾመን አላህ ተቀብሏቸው እንደገና ደግሞ ይህንን በሽታ አላህ አንስቶልን አሽረል አዋኺርን በምርጥ ሁኔታ ከሚጾሙ ባሮቹ መካከል ያድርገን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። Share አድርጉ። Share ለወንድም እህቶቻችሁ ማስታወስ ምርጥ ነገር ነው። አላህ እንዳለው وذكر فإن الذكرى تنفع المؤمنين ብለዋል እና ሌሎችን እንድናስታውሳቸው share እናድርግላቸው። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኸይር ውስጥ ቆዩ። ኢንሻአላህ ከተራዊህ በኋላ ያለው ኢንሻአላህ ፕሮግራማችን እንደተለምዶ ምርጥና በጣም ምርጥ ነው። እንደተለምዶም ትንሽ ሰፋ ያለ ጊዜ እንሰጠዋለን። ወይ በዚያ ወይ በዚህ ነው መጣው። ሁለቱንም page follow like አድርጉ እንደገባው እንዲመጣላችሁ ኢንሻአላህ ማስታወቂያም ይለቀቃል በሰዓቱ። ሐያኩሙላህ።